ሰላም ጤና ይስጥልኝ። እንደምናችሁ ደህና ናችሁ ሆይ? ዛሬ እንደው ስለገረመኝ ነው ዝም ከምል አፌን እንደው ለምን ዝም እላለሁ? ዝም ከማለት እና በውስጥ ከማብሰልሰል እንደው ልቤ ውስጥ ያለውን ነገር እንደው ያብከነከነኝን ነገር እንደው ልናገራችሁ ብዬ ነው። እኔ ዘማሪት የምስራች ታማ ታማ አደባባይ ላይ ብር አዋጡ ተብሎ እየተለመነ ነው ያለው፣ ልመና ላይ ነው ያለው። እና እቺ ልጅ ያልባረከችው ሰው መቼም የለም። ያልዘመረችበት ቤተክርስቲያን ያለ አይመስለኝም። እየዞረች በየቤተ ክርስቲያኑ interview ስታደርጓት፣ ስታዘምሯት፣ እዚህ ጋ ነይ እዚህ ጋ ነይ እያላችሁ ስትቀባበሏት መቼም አይተናል። እና እኔ ግን ድንቅ ያለኝ እናንተ church መሪዎች፣ የ church መሪዎች የሆናችሁ ሰዎች ገንዘባችሁን አንዴ ዘይት ሸጣችሁ፣ ግማሻችሁ ምን ብላችሁ፣ ግማሹ ብቻ አንድ አጥቢያ ግን አንድ አጥቢያ በቂ አይደለም። እሷን እዛ ያለው ምዕመኑን ሰብሰብ አድርጎ ራሱም ካለው ገንዘብ አድርጎ ማሳከም። ዓለም ላይ እየዞራችሁ እሷ ገንዘብ ለመታከሚያ አዋጡ ተብሎ ሲባል እቺ ልጅ እንደዚህ ስትጠቀሙባት ስትጠቀሙባት ገንዘባችሁን ስትሰበስቡባት ማለት ነው። ምዕመናችሁን እየሰበሰባችሁ ገንዘብ ከዛ መባውንም ከዛውንም የፍቅር ስጦታ ከዛ ምን እያላችሁ ገንዘባችሁን እየሰበሰባችሁ እናንተ ኪሳችሁ እየከተታችሁ አንድ ዘማሪ እንኳን አታሳክሙ። አንድ ዘማሪ ስትዘሉ ስትጨፍሩ ምናምን አይደለም የምናያችሁ ያየናችሁ፣ interview ስታደርጓት ያየናችሁ፣ ስትጨፍሩ ያየናችሁ። እናንተ ግን ኢየሱስ ግን እናንተ ጋር አለ ለመሆኑ? ጌታ ግን አለ የእውነት? እናንተ ግን ርኅራኄ አላችሁ? እግዚአብሔርን አትፈሩም? እና እየዞራችሁ ምን እናንተ ዞራላችሁ? ሌላው እንግዲህ ልክ እንደሷ እንትኖቹ የሚዘምሩ ዘማሪዎች እነሱ የሚበሉት እንደሌላቸው የታወቀ ነው። እናንተ ጋር መጥተው ይዘምራሉ። ለእነሱ ክፍያ አይከፈላቸውም። 5 ሳንቲም አትሰጡም። ይህንን ዓለም ሁሉ እንዲያውቅ እፈልጋለሁ። እኔ by the way የኢትዮጵያ የወንጌል አማኝ ተብለው የሚጠሩት የኢትዮጵያ ፕሮቴስታንት ማለት ነው ቤተ ክርስቲያኖች ከሰባኪዎቹ ውጪ ሰባኪዎቹ በስተቀር ሰባኪ ካልሆንክ የሙዚቃ የሚሰሩ ዘማሪዎች በተለይ የሚዘምሩ ሙዚቃማ እነዚህ ሙዚቃ ሰራተኞቹማ ጭራሽ zero penny አይከፈላቸውም። ምዕመኑ ግን እዛ እየሄደ ለፓስተርዬ ለእንትናዬ እያለ ስጦታም ይሰጣል፣ የፍቅር ስጦታ ይሰጣል፣ ለቤተ ክርስቲያን ይሰጣል። Do you believe? አማኞች የሆናችሁ በአባቴ የኔ በክርስቶስ አምናችሁ የዳናችሁ፣ በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ የፕሮቴስታንት እምነት ተከታዮች ይህንን ልትታዘቡ ግን ይገባል። ይህን ነገር ልንቃወም ይገባል። ጌታ ኢየሱስ ምስክሬ ነው። አንድ church no, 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 no፣ በእሷ በስሟማ እንዴት ይለመንባታል? እንደማትከፍሏት እኮ እናውቃለን። 5 ሳንቲም ይህች ልጅ የምትበላው ጭምር እንደሌላት እና የጨጓሯዋ በጣም ሌላ ችግር ላይ ደርሶ ለዚህ ለ surgery የምትበላው እንኳን ምግብ አጥታ፣ ምግብ እያጣች ስለማትበላ የሚያሳክማት አጥታ የታመመች ልጅ እንደሆነች የሰማ ነው። አረ ነውር ነው። አረ ጌታን ፍሩ። አረ ጌታን ፍሩ። ለነገሩ የፍርድ ከቤት ይጀምራል ነው የሚለው። መቼ መምጣቱ አይቀርም ጌታ። እናንተ ቤታችሁን ትሰራላችሁ፣ ህንፃ ትገነባላችሁ፣ ምናችሁን ትገነባላችሁ፣ ግን ሌላው ይሞታል አይደል? እመኑኝ፣ እግዚአብሔር ጽዋ የሞላለት ለነገሩ ሞልቷል። ምን ዞር ያለለት ትከፍሏታላችሁ ዋጋውን። ይህ ልላችሁ ነው የመጣሁት። ይህ ልላችሁ ነው የመጣሁት። ብትመለሱ ጥሩ ነው። የምታስርቧቸው የአገልጋይ ቤተሰቦች፣ የዘማሪ ቤተሰቦች፣ የሙዚቃ ተጫዋች ቤተሰቦች የምታስርቧቸው ከእግዚአብሔር ቤት እየወጡ እግዚአብሔርን እንዳያገለግሉ የምታደርጉ እናንተ ጠግባችሁ፣ እናንተ እየበላችሁ፣ የእናንተ ልጆች ውጭ ሀገር ይማራሉ፣ ምዕመኑ ይራባል፣ አገልጋዮች ይራባሉ እዛ ውስጥ። እናንተ ግን ጠግባችሁ የፈለጋችሁትን መኪና እየነዳችሁ የፈለጋችሁት አይነት ቤት እንትን እያላችሁ በምዕመን ገንዘብ እየሰበሰባችሁ የፍቅር ስጦታ የምናምን እያላችሁ እየሰበሰባችሁ አቤት ስትተፉት ግን ደረት መምታት ለእናንተ ነው። ዋይ ዋይ ለእናንተ ነው። ጌታ የምሕረት አምላክ ነው። ያገለገልነው አምላክ አይጥለንም መስሏል። ድንጋይ በድንጋይ ላይ ከምር፣ ድንጋይ በድንጋይ ላይ ቆልሉ። ቲቪ ገዛን፣ screen ገዛን፣ brand መኪና ገዛን እያላችሁ አሳዩ። እናንተ የሰው ልጅ በረሃብ እያለቀ፣ የሰው ልጅ በህመም እያለቀ፣ እችን የመሰለች ቆንጆ young ወጣት ልጅ በዚህ ተቆራምዳ ማየት፣ ታማ ማየት። እሷ እኮ ዝንጥ ያለች ቆንጅዬ ልጅ፣ የራሷ ስራ ተቀጥራ ብትሰራ መስራት የምትችል የተማረች ልጅ ነች። አምላኳን ላገልግል ብላ የወጣች ልጅ በዚህ ልክ ተቸግራ በዚህ ልክ ታማ ማየት ምንኛ ነው የሚያሳዝነው። እና ብር ልመና፣ ብር ልመና አደባባይ ወጣች። ምን ያድርጉ ወንድሞቼ፣ አብረዋት የሚያገለግሉ ኪሳቸው ባዶ የሆነ አገልግሎት ደፋ ቀና የሚሉ ግን ማንም የማይከፍላቸው እናንተ ሰባኪ የአጥቢያ ባለቤቶች፣ የቤተ ክርስቲያን ባለቤቶች፣ የቤተ ክርስቲያኑ ባለቤቶች፣ ነቢያቶች፣ ሰባኪዎች፣ ሐዋርያንን ባዮቹ፣ እኔ እንኳን ልናገራችሁ እንኳን ብዙ አልደፍርም ነበር፣ አልናገራችሁም ነበር፣ እዛው ጌታ እንዳደረገ ያርጋችሁ ብዬ። አሁን ግን እንደው ልዋጠው ልናገረው ዝም ልበላቸው ብዬ ለምን ዝም አላችኋለሁ? እንደው ብነግራችሁ ትድኑ ይሆን? ልብ የሚያገኝ ከእናንተ መካከል አንድ ሰው ይደርሰው ይሆን? አንድ ሰው ይሰማው ይሆን? እናንተ አጥቢያ ያላችሁ እቺ ልጅ መቼም ስትዘምር ከጎኗ ስትቆሙ አይተናችኋል። በየመድረኮቻችሁ የእናንተ church የእናንተ አጥቢያ የተሰበሰበው ብር የለም። ምን አለበት የአንዱ እሁድ እሷን እኮ የአንዱ እሁድ ከምዕመን የምትሰበስቡት እሷን አሳክሞ ብቻ አይደለም ተአምር ይሰራል። ከኢትዮጵያ ውጭ ሁሉ ልካችሁ አሳክማችሁ መመለስ ትችላላችሁ። አንድ እሁድ የምትሰበስቡት አደባባይ ላይ እንትን ብሎ አማኝ ያልሆኑ ሰዎች ሲዘብቱ ሲናገሩ የዘመረችለት ያድናታ ሲባል ጌታን ስታሰድቡት ግን የእውነት እናንተ ኢየሱስን ታውቁታላችሁ እንዴ? ኢየሱስን ታውቁታላችሁ? ኢየሱስ ጌታ ነው። አቤት ስትተነትኑት፣ አቤት ስትሰብኩ፣ አቤት ትንተና፣ አቤት ትንተና። መጽሐፉን እኮ ትተነትኑታላችሁ ነው የሚባለው። ትሰብኩታላችሁ፣ ታወሩታላችሁ። ኑሩ ሲባል ዜሮ፣ ኑሮ ላይ ሲመጣ የሰይጣን አገልጋይ፣ ስትሰብኩት የኢየሱስ ስትኖሩ የሰይጣን አገልጋዮች። እኔ እነግራችኋለሁ፣ ማንንም ስለማልፈራ እኔ የኢየሱስ ልጅ ስለሆንኩኝ አልፈራችሁም። እናንተን አልፈራችሁም። መንፈሳችሁን እጅግ እጅግ እንቀዋለሁ። የኔ አምላክ ኢየሱስ ምስክሬ ነው። ምክንያቱም የኔ አባት ልቡ ሩሩ፣ ትሁቱ፣ እግር አጣቢው፣ ፈዋሹ፣ አዛኙ፣ ነፍሱን የሰጠ የተሰቀለ ጌታ ነው። እናንተ ግን ከድሃ እየሰበሰባችሁ ከመበለት እየሰበሰባችሁ ያን አምጥታችሁ use and throw ትጠቀሙበትና ትወረውሩታላችሁ። ብር ከሌለ ትወረውሩታላችሁ። ዝነኛ ካልሆነ ትወረውሩታላችሁ። እናንተ እኛ እንኳን በእኛ አቅም እንኳን social media ላይ ሞቅ ሞቅ ብሎ ሰው ካለን ጠጋ ብላችሁ hi የምትሉን ራሱ የሆነ ነገር ስትፈልጉ ነው። አረ እግዚአብሔር ምሕረት ያርግላችሁ። አረ ጌታ ኢየሱስ ምሕረት ያርግላችሁ። አረ እግዚአብሔር ይፈውሳችሁ ከተያዛችሁበት መንፈስ። ሰብካችሁት ንቃችሁት አምላኬን ንቃችሁ በጀርባ ለሰይጣን በፊት ለፊት ለእኔ ጌታ ብላችሁ በእኔ አምላክ ስም ትዘባበታላችሁ። እመኑኝ ዋጋ ትከፍላላችሁ። እግዚአብሔር ምስክሬ ትከፍላላችሁ። ጌታ ነው ትከፍላላችሁ። እናንተ ጨካኞች፣ ክፉዎች፣ እናንተ በሰው ልጅ ተጠቅማችሁ የምትጥሉ፣ የሰው ልጅ እንደ ቆሻሻ የምትወረውሩ። እሷ እኮ ነገ ብትድን ተመልሳ እናንተ church መጥታ ታገለግል ይሆናል። Actually እናንተ የምትሰብኩበት መድረክ የእግዚአብሔር መንፈስ እዛ ጋር ቢኖር ከእናንተ ጋር ቢሆን ኖሮ እሷም ታማ እዛ ጋር ትፈወስ ነበር። ሲጀመር አትታመምም ነበረች የመሰለች ልጅ ጌታዋን የምታገለግል በረሃብ እየራባት ሆዳቸውን አንቀው የሚያገለግሉ ሕፃናት፣ ቆንጆ ልጆች፣ ከልባቸው ጌታን የሚፈሩ ልጆች የሚያገለግሉ እናንተ እየተጠቀማችሁባቸው እንደ ብርጭቆ ይሄ ምን use and throw cup, like cup ጠጡባቸውና ትወረውሯቸዋላችሁ። ቆሽሸዋል፣ ልብሷ አያምርም፣ ደሃ ናት፣ ብር የላትም። በቃ ደግሞ አዲስ ዘማሪ መጥተዋል።
ብትችሉ ተመለሱ፣ ብትችሉ ተመለሱ። አንድ ሰው መቼም ይሰማኛል። ለአንዳችሁ ከደረሳችሁ እናንተ ሰባኪዎች ሙሉ ሁላችሁ፣ ይሄ የምናገረው ለከሌ እንትና ምናምን የሚባል የለም። ሙሉ የኢትዮጵያ ቤተ ክርስቲያን፣ ኢትዮጵያ ውስጥ ያላችሁ ቤተ ክርስቲያኖች በሙሉ ጠቅላላ መሪዎች ሁላችሁም ዘማሪዎቻችሁ ተርበዋል። ሙዚቃ ተጫዋቾቻችሁ ተርበዋል። ከስር ያሉ ፓስተሮቹ ተርበዋል። የቤተ ክርስቲያን የቆረቆርኩት እኔ ነኝ፣ ባለቤቱ እኔ ነኝ ያላችሁ አካውንታችሁን የሞላችሁ፣ ሚስቶቻችሁ accountant፣ ልጆቻችሁ ማናጀር፣ እናንተ የቤተ ክርስቲያኑ ምናምን መሪ ምናምን የሆናችሁ፣ ቤተ ክርስቲያኑን አንቃችሁ የያዛችሁ፣ የእናንተ ቤት ለራሳችሁ ደቀ መዝሙር የሰበሰባችሁ፣ የኢትዮጵያ ቤተ ክርስቲያን በድንጋይ ላይ ድንጋይ ፉክክር የያዛችሁ፣ ከአንዱ አጥቢያ አንዱ አጥቢያ በድንጋይና በባሽ ቆጠቆጠ ነገር ለማሳመር የምትሯሯጡ እናንተ ክፉዎች፣ ለእናንተ ነው መልእክቴ። ብትሰሙ ስሙ፣ ባትሰሙ ጌታ ይመጣላችኋል። ጊዜው ደርሷል። እኔ እንደ ባታዊ እንደ ድሮ ትክክለኛ እንትኖች እነግራችኋለሁ። ስማ፣ ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ይነቀንቅልሃል። አሁን ምድር shake ትደረጋለች። ከሚጠፉት መሃል ከመሆን በፊት ምሕረት ጠይቅ። አንተ ሆዳም፣ እናንተ ሆዳሞች፣ ህዝብ እየተራበ፣ ህዝብ በጦርነት ሲያልቅ፣ ህዝብ እየተታኮሰ ሲጋደል፣ መሬት ሲገለበጥ፣ መሬት ስትንቀጠቀጥ፣ እናንተ ክፉ የጴንጤ እንትን ቤተ ክርስቲያን አጥቢያ መሪዎች፣ እናንተ ክፉዎች ተመለሱ። ዘማሪዎች ተርበዋል፣ ታመዋል፣ አሳክሙ። እናንተ ክፉዎች ልጆቻቸው የሚበሉት አጥተዋል፣ እነሱ የሚበሉት አጥተዋል። አደባባይ ታሪካቸው እንዳይወጣ ዝም ብለው ግን finally ወጡ። ገና ብዙዎች ይታያሉ፣ ይወጣሉ። በእናንተ ክፉዎች አምላኬ እንዳላሰድብ እያሉ ተሸፍነው ተቀምጠው ነበር። ነገር ግን አደባባይ ወጡ። አምላክ እንደሌላቸው፣ ቤተሰብ እንደሌላቸው፣ ሰብሳቢ እንደሌላቸው ግን ዋጋ የምትከፍሉት እናንተ ናችሁ። እግዚአብሔር እንደዚህ አይዘበትበትም፣ ዋጋ ትከፍላላችሁ። ይህን መልእክት ልነግራችሁ ነው የመጣሁት። እሺ አትሰሙም። ያው የእናንተ ደቀ መዝሙሮች ከታች እንደሚሰድቡኝ አውቃለሁ። ምክንያቱም ያደጉት በእናንተ ስለሆነ፣ የእናንተ ደቀ መዝሙር ስለሆነ፣ የክርስቶስ ስላልሆኑ፣ አንቺን ብሎ የሚሉ ብዙ ስላፈራችሁ። ኢየሱስ ልቡ ሩሩ ነው። እሱ ጌታ ነው፣ ግራ አጣቢ ነው፣ የሚደርስ ፈዋሽ ነው። ለዚች ልጅ ዓለም እንዲያያችሁ እግዚአብሔር አድርጓል። ለእሷ ከየትም ከምንም አምጥቶ ያሳክማታል። እናንተ ግን ዓለም አይተዋል። ጌታ ግን ይፈርድባችኋል። ይህንን እወቁ። ይህንን ልንገራችሁ፣ ብትችሉ ተመለሱ። አስተዋዮች ከሆናችሁ፣ ጆሮ ካላችሁ፣ ሰው abuse የምታደርጉ፣ ቤተክርስቲያን ውስጥ አብሯችሁ የሚያገለግሉትን abuse የምታደርጉ እናንተ ክፉ አረመኔዎች፣ ክፉዎች፣ ጨካኞች ዋጋችሁን ትቀበላላችሁ። እሺ፣ ተባረኩ።